ባለፈው ሳምንት የሼኽ ሙሐመድ ሰይድ ሳዲቅን ሕይወት በጥቂቱ ቃኝተን ነበር። ከልጅነት እስከ እውቀት ያሳለፉትን፣ ከዲን ኢልም እስከ ዘመናዊ ትምህርት የተማሩትን፣ የኢትዮጵያን ሙስሊም ለማንቃት የሄዱበትን ርቀት፣ ከማኅበረሰቡ ይደርስባቸው የነበረውን ነቀፌታ፣ ለነፍሳቸውና ለቤተሰቦቻቸው ሳይሳሱ የኢትዮጵያን ሙስሊም ለማንቃት የሄዱበትን ርቀት ከእማኞቻችን አንደበት ከመረጃ ማህደሮች ሆድ በርብረን በጥቂቱ አቅርበናል። ሆኖም ስለ አባታቸውና ስለ ወንድማቸው በበቂ አልተጠቀስም። የእነሱም ታሪክ በዋዛ የሚታይ አይደለም። ወደፊት እነሱን ለብቻ የምታቀርቡበት አጋጣሚ ላይኖር ይችላልና አብራችሁ ብታካትቱ የሚል ጥቆማ ከተመልካቾችን ስላገኘን በጥቆማው አምነን ተጨማሪ እማኞችን አክለን ዛሬ እነሆ ቀርበናል። የኢትዮጵያ ዑለሞች የዘመኑ ማህደርና ስለ ኢትዮጵያ እስልምና ሰፊ እውቀት ያላቸውን ሼህ አብደላህ ኢድሪስን እንዲሁም የሼህ ሙሐመድ ሼህ ሙሐመድ ሳዲቅ ውሳኒ ደረሳ የነበሩትን ሼህ በድሩ ሙሐመድን አፈላልገን ትዝታቸውንና የሚያውቁትን እንዲነግሩን አድርገናል። ለመሆኑ የጎጃም ሼህ ማን ናቸው? እነማንን አቀሩ? ሼህ አብደላ።
ጎጃም የምትባለው መንደር ቀጠጣዬ የሚል ውስጥ ናት። አሁን እንግዲህ ሸህ ጎጃም የሚባሉት ይሄ ሸህ መሐመድ ሳዲቅ ይባላሉ። እሳቸው አገሯ ጎጃም ትባላለች። መንደር ስም ናት። እማን ወረዳ ውስጥ ናት? ርቄ ውስጥ። ርቄ ውስጥ ናት። ይሄ እንግዲህ ቦታዋን አወቅ ማለት ነው። እና ይሄ ሸህ መሐመድ ሳዲቅ ብሎ ማለት እንግዲህ በጣም በእነ ዮሐንስ ጊዜ ነው። እንግዲህ እኛ በቁጥር አልያዝንም። አሁን በሂፍዝ አይመጣም፣ እንረሳዋለን። ታሪኩን ለማዕረግ ስንገልጽ ኪታቡን እናገኛለን አይደለም። እንግዲህ እዚች ላይ እንዴት ሰው ያቀራ የለም። የማን ሸኽ ነዎት? አድምጠኝ እንግዲህ የማን ሸኽ ነዎት? የዲያልዩ ሳኒ ሸኽ ናቸው። የሸረፈዲን ሂና ሸኽ ናቸው። የሸወረዋዩ ሸኽ ናቸው። ሸህ አደም የሱፍ ይባላሉ። የሸህ ሸምሱ ሸኽ ናቸው። ሰንኮራ አልካል የለም። የአህመድ አልሃዲ ሸኽ ናቸው። አህመድ አልሃዲ ማለት መዲና የተቀበሩ ሰምታችሁ እንደሆነ በጣም መንዙማ የጀመሩት አህመድ አልሃዲ ናቸው። መንዙማ የጀመሩት ደግሞ ልንገርህ፣ በሀገራችን ላይ ከዛ በፊት የለም። የሸጫሊ አባት አህመድ አልሃዲ፣ አኒ ሲራጁዲን የሚባሉ እነዛ ናቸው። እንግዲህ አህመድ አልሃዲ የሚባሉ መዲና የተቀበሩ በጣም በኢትዮጵያ ላይ ስማቸው ሙሒቡ አህመድ አልሃዲ ሙሒቡ ነው የሚባሉ የሸጫሊ አባት ጋር አንድ ናቸው። እንግዲህ የሻህ አህመድ አልሃዲ አባት ሼኽ ናቸው። አልኩ አይደለም። እንግዲህ ሸህ ዑስማን ወርጣዬ የሚባሉ፣ ሸህ ዑስማን ወርጣዬ፣ ሸህ ዑስማን ወርጣዬ ማለት ማን ይመስላል? እንትናን ታውቃለህ? መሐመድ ጧሂር ያ መንዙማ ባይ ሰማ ሀይቅ የነበረው ኸጢብ የነበረው የእሱ የእናቱ አባት ናቸው። ሸህ ዑስማን ወርጣዬ። እንግዲህ ቆጥሬ ደግሞ ማነው ደግሞ አንዱ ትልቁ ሸህ ሰይድ የሱፍ የሚባሉ፣ ይኸው ሸህ ሰይድ የሱፍ የነ ሸጫሊ ሸህ ነዎት። የሸጫሊ ሸህ ናቸው በናሁ።
እንግዲህ ከተማው ታዋቂው ባቲ ነው የሚባለው፣ ቅርንጫፍ ነው። ያው በገጠር ሁኔታ ጎጃም ትባላለች። ተባቲ 15 ኪሎ ሜትር ወደ ላይ ነች። ጭፈታ ነው የሚባለው በአጠቃላይ። ሸህ መሐመድ ሸህ የሐጂ ሳዲቅ ልጅ ናቸው። ልጆቻቸው ሶስት ናቸው ይባላል። ሸህ ሰይድ መሐመድ ሳዲቅ እና ሸህ ሰይድ መሐመድ ሳዲቅ፣ ሸህ አሊ ይባላሉ። ሸህ አሊ ሞተዋል። ሁለቱ ናቸው ያሉት። ሸህ ሰይድ መሐመድ ሳዲቅ እና ሸህ መሐመድ ሸህ ናቸው ያሉት። ሁለቱ ናቸው ልጆቻቸው። አንደኛው ሞተዋል። የሐጂ ሳዲቅ ልጆች ማለት ነው። እኔ እዛ 16 ዓመት ነው ለይለ ወነሃራ አንድ ቀን ወደ ሌላ ሀሪማ ወደ ሌላ ቂርአት ሳልሄድ እዛው 16 ዓመት ሙሉ እዛ ነው የቀራሁት፣ ጎጃም ማለት ነው። ከሰፊነቱ ሶላት ጀምሬ ፈትሑል ጀዋድ ኢርሻድ ድረስ እዛ ነው የቀራሁት።
ይሄ ሁላ ምርቶ ብዙ ነው። እንግዲህ በዚቹ ብቻ ይበቃኛል። ቆጥራ ያልቅ እንግዲህ እሳቸው በሀያታቸው ያቀሩት ነው። ሸወራዋዩ ብቻ 50 ስንት ሼክ ነው ያወጡት። እንግዲህ ሸህ መሐመድ ሷዲቅ ማለት ይሄ ናቸው። በዮሐንስ ጊዜ አሉ። ዮሐንስ እኮ አልነካዋትም። የተቀረውን ሁላ ሲያገላታ አክብሮት ማለት ትልቅ መሆናቸው አልኩ አይደለም። እንግዲህ ልጆቾ ወንድ ልጆቾ ሶስት ናቸው። ሙሐመድ ሼህ፣ ሰይር ሼህ፣ ያው ሰይር ሙሐመድ ሷዲቅ ነው ስማቸው። ሙሐመድ እንግዲህ ሙሐመድ ሷዲቅ ነው ያወኛው። አሊ ሼህ፣ ሁላቸውም ኑጀባ ናቸው።
እንግዲህ ሼኽ ሰይድ ሙሐመድ ከኚህ ታላቅ ሸኽ አብራክ የተገኙ ናቸው። ሆኖም በአባታቸው ወንበር ላይ ተቀምጠው ደረሶችን ሰብስበው ኪታብ ዘርግተው አላቀሩም። የድርሻቸውን ኢልም ቀስመው ከሌሎች ሸኾችም ኢልሙን ሰብስበው ጭፈታን ለቀው ወደ ደሴ፣ ከዚያም ለንግድ ወደ ሐረር፣ ከዚያም ወደ አዲስ አበባ እንዲህ እንዲያ እያሉ አላህ በጻፈላቸው የሕይወት አቅጣጫ ነው የነጎዱት። የአባታቸውን ውርስ ታላቅ ወንድማቸው ሸኽ ሙሐመድ ሸኽ ሙሐመድ ሳዲቅ ነበሩ የያዙት። በእርሳቸው የቀሩት ሸህ አብደላና ሸህ በድሩ እንዲህ ገልጿቸዋል።
ሸህ መሐመድ ሼህ በሀገራችን ከቃሉ ከጭፈታ ከገርፋ መካከል አሉ የሚባሉ ታላቅ ዑለማ ናቸው። ዑምዳ ዘካቤት ስቀራ ነው እሳቸው ያለፉት። ኢርሻድ የሚቀራ 80 ነው። ጨርሶ የተቀመጠው 35 ነው። እነ ዑምዳ እነ ጡላብ እነዚህ እንግዲህ ቁጥር የላቸውም። ተዛም ውስጥ እንግዲህ በዑምዳ ውስጥ አንዱ እኔ ነኝ። ተዛ ልጃቸው ሻህ አብደለጢፍ ተተኩ። ሻህ አብደለጢፍና ሻህ አብዱረህማን ይባላሉ። ደግሞ የእሳቸው ልጆች እንዲሁ እንደ አባታቸው ሁለት ናቸው እነሱ። ሴቶች ብዙ አሉ፣ አራት አምስት አሉ። ግን ወንዶቹ ሻህ አብደለጢፍ፣ ሻህ አብዱረህማን ናቸው። አሁን በ81 እና በ82 ነው ያለፉት። እኔ በልጅዮም ጀምሮ በዛም ጀምሮ 16 ዓመት ጎጃም ነው ሼህ መሐመድ ሼክ ላይ የቀራሁት።
በጣም ዑለማ ናቸው። አላህ እንደው እንዲህ አድርጎ ፈጥሯቸው እንደው መርጠው ያመጧቸው ይመስላል ተዓለም ተዓላ ዘንድ። እንግዲህ ሴት ልጆችም አላቸው ብዙ። እንግዲህ አሁን እኔ ያረጀሁኝ ማሐፈዜ ቀራ እንጂ ስማቸውን ድረስ አቅ ነበር። ኤምባሲም ነበሩ እኮ የእነሱ ዘር። ይሄ መጅሊስ አላን እኮ ነጥብ ያወጣው አንድ የእነሱ ዘር ነው። ለንደን፣ አሁን ለንደን ድረስ ይሄን ነበር ኤምባሲ በኃይለ ሥላሴ ጊዜ የእነሱ ዘር ነው። ይህን መጅሊስ እንኳ ሰይድ ሼክ ጋር እያረቀቁን ያይቻቸዋለሁ። ይሄ መጅሊስ አላ ለማቋቋም እሳቸው ናቸው የጀመሩት አይደለም። እና እንግዲህ እነዚህ ናቸው የእሳቸው ዘራቸው ተረጭቷል፣ ብዙ ነው ማለት ነው። አሁን እኛ ይህን ሁላ ማጠራቀም አንችልም። ሶስቱን ታወቅ ይበቃል፣
ይበቃል።
በመቀጠልም ወንድማቸው ሼህ መሐመድ ሳዲቅ እሳቸውም ጎጃም ላይ ትልቅ ሼህ ናቸው፣ ይታወቁ ነበሩ።
እንግዲህ ሼህ መሐመድ ሼህ በጣም እንግዲህ የሰው ደግሞ ያቀራ የለ እነ ሸጫሊ ወዳጅ ነዎት፣ መውሊዳቸው ላይ አይቀሩም። እንግዲህ የሰው ታሪኮ ደግሞ ብቻ ራሱ የቻለ ነው። ዳዕዋ እንትን ጎጃም እንትና ዳንዩ ሳኒ መጨረሻ የሞቱበት ዓመት እንጅልሹ ጊዜ ይባላል። እንጅልሹ ጊዜ ይባላል። እንጅልሽ በጣም ሰው በዝቶ ውዱ የሚያደርጉበት ውሃ እንደ ጎርፍ እየሄደ የሚሄድ ጊዜ ነው። በዛን ጊዜ እሳቸው አብቅተዋል። ታመው ያው ለመሞት ቀርበዋል።
እሰው የዛን ጊዜ ሄዱ ዲያና ይኸው ሸህ መሐመድ ሼህ ስርፋተው ደጃፉ አካባቢ ነው፣ መስጂዱ ደጃፉ አጠገቢ ነው። ሰው ሄዶ ለዲያኑ ውሳኔ ምን አለዎት? የሸኹህ ልጅ ቦታ አጥቶ ደጃፉ ላይ ነው የሚተኛው ብሎ ነገሮት። ኸልዋ አርጉለት ብሎ አዘዙ ሳኖቹ። ተነሱ ኸልዋ አርጉለት ብለዋል ሸኾቹ ብሎት፣ አደለም ሰው ሁላ ይረጋግጠኝ ገክ ብያለሁኝ ብሎ እምቢ አሉ። በኋላ አንጡልኝ ብሎ እንግዲህ ዳዕዋ ፈቅጄልሃለሁ አሉ። አገራችን እንግዲህ ዳዕዋ የሚያደርጉ ሸህ መሐመድ ሼህ ናቸው። መሐመድ ሼህ ማለት ዳዕዋ በሳቸው ልክ የለም። በየመውሊዱ ሲሄዱ ዳዕዋ ነው።
ሼህ መሐመድ ሼክ እንግዲህ በሀገራችን ደረሳ አነሰ ተባለ 400 ነው። አነሰ ተተባለ 400 ነው። ታዚያ ሲከድ ቦታ አይበቃም እናንተ ቅሩ እያሉ እየተከፈለ ይቀራል። የደረሳው ብዛት ማለት ነው። የጨረሰው ጨርሶ እዛው እድሜውን የሚጨርሰው በጾም በምን የሚጨርሰው እነ ጡላብ እነ ሚንሃጅ እነ ኢርሻድ እንግዲህ ታላቅነታቸው እንግዲህ فلا يخفى على أحد እንግዲህ በጊዜያቸው የሚደበቅ ነው። ሁሉም ታዋቂ ነው ማለት ነው።
ሼኽ ሰይድ ሙሐመድ ሳዲቅ ከጊዜው ቀድመው የነቁ፣ ገና በልጅነታቸው ነገር የገባቸው፣ የሙስሊሙ ችግር ከውስጥም ከውጭም መሆኑን በመረዳት የውስጡን ሙስሊሙን እንዲማር እንዲነቃ ሲታገሉ፣ የውጩን ደግሞ ሙስሊሙ ለብቻውም ከሌሎችም ጋር ተባብሮ በመደራጀት መብቱ እንዲከበር ሲለፉ ሲታገሉ ነበር።
ሰው መሐመድ ሳዲቅ እንግዲህ ሁለተኛ ልጅ ነው አይደለም። እሳቸው ድህነት አላቸው። ይሄ ሸህ ሳዲቅ ምን ይሉ ነበር? አንዴ ሀብታም ነበር አሉ ጎጃም እዛችሁ መንደር ማለት ነው። እንዲያው ራብ የራበኝ ምነው የእሱ ልጅ ሁኜ በነበር ብዬ ተመኝቼ አውቃለሁ ብሎ አሉ ይባላል። ሰይድ ሼህ እኮ ናቸው። አሁን እንግዲህ ሰይድ ሼህ ተነስተው ደሴ ገቡ። ደሴ ገቡ። ዓሊም ናቸው፣ ጀግና ናቸው። አልጋ ወራሽ ጋር ዝምድና አላቸው።
በእናታቸው
ዝምድና አላቸው። ስለዚህ በዳዕዋውም ላይ አይፈሩም እና ዑለማ ሀገራችን የዛን ጊዜ ዑለማ ከተማ ተሄደ ሙዕተዚላ ሁኗል ይላሉ። ሙዕተዚላ የሚለውን ትርጉም ስለማያውቁ ነው። ለምን እንደው በሩቁ ማለት ነው። ሐጂ ሳኒን እንግዲህ ከአዲስ አበባ ተደሴ እዚህ ያመጡት ሰው ነው። ለቁርአን ተፍሲር ደሴ ይኖራሉ እና አልጋ ወራሽ ጋር ይተዋወቃሉ። አንዴ ኃይለ ሥላሴ ቄሶች ላከ ወደ ደሴ መሬት ሊሰጡ እዛው ደግሞ ሊሆኑ እኛም ይድረሰን ብሎ ተሟገቱ። የእኛም ዑለሞች አሉና ወንድመውን አመጡ ሸማመ ሸኽን፣ ሌሎችም ደርሶች ሁላ አመጡ። ታመጡ በኋላ ለምን አመጣህን አለዎት። እንዲህ ተብሏና እንድትሰጡ ነው አልኩ ጊዜ ራስህ ሙዕተዚላ ሁነህ እኛን ትጠራለህ ትተወት ሄዱ። አቁማ አቁም፣ ሁሉም አቁማ ገብተዋል። የማያውቁት ነገር እኮ አይጣፍጥም። ትተው ሄዱ። እንዲህ ያሉ ነዎት፣ በጣም የለፉ ነዎት በእስልምና።
ሁሉም ነገር እሳቸው ያወቁትን ከእሳቸው ይበልጥ ሰው እንዲያውቅ ይፈልጋሉ። በዚህም የተነሳ ረጅሙን ጊዜያቸውን ለሰው መስዋዕት በማድረግ ይጨርሱታል። ያዝናሉ። መማር አለባቸው ብለው ያስባሉ። ያልተማሩ ሰዎችን ይሰበስባሉ እና እጅግ በጣም ጥሩ ሰው ነበሩ። በዚህ ምክንያት ቤት ውስጥ ባለው ማስተዳደር ከማንም ይበልጥ በሰለጠነ ሁኔታ ይዘው ነው የኖሩት። እንደሌላው እንደውም ብዙ ጊዜ አውቆ ፈረንጅ እያሉ ጎረቤቶች ሁሉ እንትን ይሉን ነበረ። በምንም ነገር አያጨናንቁህም። Modern ናቸው። ሰው እንድንረዳ ይነግሩናል። እና እኛ ብዙ ጊዜ ያው ልጆችም ስለሆነ ብዙ እንትን አንልም እንጂ በጣም ሰው መርዳት ይወዳሉ። በተለይ ደግሞ ለእስልምናቸው ደግሞ ቀናኢ ናቸው።
ሼህ ሰይድ ሼክ ደሴ ናቸው። ታደሴ መጥተው ጎጃም ነው የሚጦሙት። እዛ ያንን ረመዷን ጨርሰው ነው የሚመጡት። ኑረዞላም የሚባል አቂደተል አዋም ይባላል። እሱ ሸርህ ነው ኑረ ዙላም። እሱን ሙሉ ለሙሉ እሳቸው ላይ ቀርቻለሁ። ሼህ ሰይድ ሼክ ላይ ማለት ነው። እነ ሼህ አብደለጢፍ የዛ ጊዜ እንግዲህ ሰውም ይበዛል ምን አይልም። እሳቸው ደግሞ በጣም በታላቅነታቸው ይህን ስለምናውቅ ሼህ ሰይድ ሼህ እዛ ይመጣሉ። ዓሊምነታቸው ዓሊምነት አይገልጠውም። በዛ ጊዜ አሁን እንኳ በእኛ ምላስ የሚገለጥ አይደለም ኢልማቸው። ሳይንስ ነው አለ፣ እንግሊዘኛ ነው አለ፣ አረበኛ ነው አለ፣ ነሕው ነው አለ፣ ተፍሲር ነው አለ። ሁሉ ነገር ደግሞ በእጃቸው ተጽፎ ነው ሁሉ። አዎ አሁን እዚህ አዲስ አበባ ቤላ የምንለውን ቤት ያክላል የኪታባቸው ቦታ አልተነካም። እዛም ደሴ የሆነው እዛ እንዳለ ነው ኪታባቸው እንዳለ በእጅ የተጻፈ ነው። ነሕዉ ዑምዳው ሚንሃጅ ራሱ እና ከባድ ዓሊም ናቸው። አንድ የሚሉት ቁም ነገር ምን ይዣለው፣ ቡና ተጠጥቶ ተራዊህ አልቆ ቡና ሲቀርብ እነ ሸህ እንዳው ይሄን ሁላ ልጅ በሰማይ በመሬት በራሪ ጭንቅላት የያዙ ልጆች ናቸው የምታስተምሯቸው። 20 ዓመት 30 ዓመት እናንተ ቤት እዚህ ያረጃሉ፣ ግን በአንድ ፈን ማለቃቸው በጣም ይቆጨኛል አሉ ይሏቸዋል። ወንድምየውን ሸህ መሐመድ ሸህን ታላቅ ናቸው እነዛ። አይ ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም ይላል። በአንዱ ቀጥታ ባገኙ ከቶ ይበቃል ይላሉ እነዛ ደግሞ። እንዲህም ይሄ ዘመናዊ ትምህርት እንዲህ አልመጣም፣ ሚዲያ ምናምን ነገር የለም። ይሄ ሁሉ ልጅ በአንድ ቋንቋ በፊቂህ ሻፍዒ ይህን አሉ፣ ራፍዒ ይህን አሉ፣ ነወዊ ይህን እያሉ እያለ የገርፋው የቃሉ እንግዲህ ተላይ እስተ ጎንደር ይመጣል። እንዲሁ የመጨረሻ ሀገሩ ከጎንደር ተዚህ ተጉራጌ ሀገር ይሄዳል። ኢትዮጵያ ላይ ያለች ቀሪአ ጎጃም የማይመጣ ደረሳ የለም። ይሄ ሁሉ ልጅ በአንድ ቋንቋ በአንድ ፈን ብቻ እድሜውን መጨረሱ ይገርመኛል።
እውቀት ደግሞ በጣም መቅሰም ይፈልጋሉ። በቃ በቃኝ አይሉም። መጽሐፍ ደግሞ አይናቸው ሞራ እስከሚገፈፍ ድረስ እጅግ በጣም በቃ መጽሐፋቸው ቁጥር ስፍር የለውም። አሁን ተበታትኖ ነው እንጂ በየቦታው አንባቢም ናቸው፣ ለሰውም ያድላሉ። ደሴ ደግሞ ቁርአን የሚቀሩ ደግሞ ቦታቸውን ሰጥተው በረንዳ ላይ እንዲቀሩ ያደርጋሉ።
የተወደዳችሁ ተመልካቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። ደራሲ ሰኢድ ሙሐመድ በቅርቡ ባሳተሙት የኢትዮጵያ ሙስሊሞችና የመጅሊስ ፈተና መጽሐፍ የሼኽ ሰይድ ልፋት፣ ጥረት፣ ትግል በመረጃ አስደግፎ እንዲህ ያስነብበናል።
ሸይኽ ሰኢድ መሐመድ ሳዲቅ ያቋቋሙት የኢስላም አንድነት ማህበር ዓላማው የነበረው በኢትዮጵያ ሁሉም ጠቅላይ ግዛት መስጊድ ለመስራት፣ የቲሞችን ለመርዳት፣ ዑለሞችን ለማሰባሰብ፣ ሙስሊሙ ህብረተሰብ ስለ ሃይማኖቱ በቂ ግንዛቤ እንዲኖረው እንዲሰባሰብና አንድነቱን አጠናክሮ ሲደርስበት የነበረው ጭቆና ተወግዶ መብቱ እንዲከበርና በኢትዮጵያውያን ሙስሊሞችና ክርስቲያን ወገኖች መካከል የገዢው ወገኖች ሲፈጥሩ የቆዩትን ልዩነትና አለመግባባት በማስወገድ ኢትዮጵያዊ አንድነትን መፍጠር ዓላማው አድርጎ ቢነሳም ማህበሩን በህጋዊ መሰረት ለመመስረት ጊዜው የሚፈቅድ ባለመሆኑ በሁሉም ጠቅላይ ግዛት ተመሳሳይ የጥያቄዎቹን አስፈላጊነትና የማህበሩን ዓላማ በመረዳት ጥያቄው የሁሉም እንዲሆን ውስጥ ውስጡን ጥረት አድርገው ነበር።
ኢትዮጵያውያን ሙስሊሞች ስለ እምነታቸው እንዲነጋገሩና አንድነታቸውን እንዲያጠናክሩ በተፈሪ መኮንን ትምህርት ቤት የአማርኛ መምህር የነበሩትና የማህበሩ መስራች ሼኽ ሰዒድ ሙሐመድ ሳዲቅ ሀሳባቸውን ለማሳካት በዘመኑ ከነበሩ የዘመናዊ ትምህርት ቤት ተማሪዎችና የሙስሊም ትምህርት ቤት ተማሪዎችን የአንድነት መፈጠሩ መነሻ እንዲሆኑ ተማሪዎቹን በማስተባበር በሚያስተምሩበት የተፈሪ መኮንን ትምህርት ቤት ውስጥ በየሳምንቱ እሁድ የጋራ ውይይት የሚካሄድበት መድረክ መፍጠር ችለዋል። ይህ ሁኔታ ለቀጣይ 2 ዓመታት እስከ 1926 ዓመተ ልደት ድረስ መቀጠል ችሏል። የእስላም ስምምነት አንድነት ማህበር ከመንግስት ህጋዊ እውቅና የተሰጠው ማህበር ለመሆኑ ተጨባጭ ማስረጃ ማግኘት ባይቻልም የተለያዩ የሃይማኖት ተከታዮች የሆኑ የዘመናዊ ትምህርት እውቀት የቀሰሙና በመቅሰም ላይ ያሉ ወጣት ኢትዮጵያውያንን ያሰባሰበ ማህበር መሆኑ በዘመኑ ከነበረው መንግስት የተሰወረ እንዳልሆነ መገንዘብ ይቻላል። ሙስሊሙን እያነቁ መሆናቸው ግን በመንግስት በተለይም የሙስሊሙን ጉዳይ በያዙት በአቶ መኮንን ሀብተወልድ በበጎ አልታየላቸውም። እሳቸውም አቤቱታውን ለሀገር ግዛት ሚኒስትር የህዝብ ጸጥታ ጥበቃ ጽሕፈት ቤት ለማቅረብ በሚዘጋጁበት ጊዜ የፖሊስ ሰራዊት ጠቅላይ አዛዥ የሆኑት ብርጋዴር ጀነራል ጽጌ ዲቡ በጸጥታ ሰራተኞቻቸው አማካኝነት በመስማታቸው እንዲህ የሚል የክስ ደብዳቤ ተጻፈባቸው። የሙስሊሙ በማህበር መሰብሰብ በተመለከተ ህዳር 1 ቀን 1949 በቁጥር ኢፖ ህዝባር ወጠጽቤ ህዝባር ሀ3 ህዝባር 56 ለክቡር የሀገር ግዛት ሚኒስትር የህዝብ ጸጥታ ጥበቃ ጽሕፈት ቤት እስላሞች ለማቋቋም ስለሚፈልጉት ማህበር ማደራጃ በየጠቅላይ ግዛቱ ላሉት እስላሞች ለመስጊድ ማሰሪያና እናት አባት ለሌላቸው ማሳደጊያ እንዲረዱ ገንዘብ ለመሰብሰብ አዋቂ የሆኑትን ቄሶች መርጠው ማህበሩንም ከሀገር ግዛት ሚኒስትር ለማስፈቀድ ጽሑፍ ማዘጋጀታቸው ስለሚሰማ ይህንኑ ክቡርነቶ አውቀውት ጥያቄያቸው ከመፈጸም ቢዘገይ የተሻለ መሆኑን በማክበር አሳስባለሁ በማለት ገልጸዋል። ደብዳቤውም የኢትዮጵያ ንጉሠ ነገሥት መንግሥት የአገር ግዛት ሚኒስቴር መዝገብ ቤት በ3/3/49 መድረሱንና በቁጥር 7323 ገቢ መሆኑ ተጠቅሶ ክትትል እንዲደረግ በማዘዝ እንዲቀመጥ ተደርጓል። ይህንኑ ደብዳቤ ተከትሎ ክትትል እንዲደረግባቸው በመታዘዙ ሰላይ መድበው ከፍተኛ የሆነ ክትትል ለማድረግ ባገኙት መረጃ ህዳር 22 ቀን 1949 በቁጥር ለ1 ወጠጽቤ ህዝባር ለ1 ህዝባር 13 ለክቡር የሀገር ግዛት ሚኒስትር የህዝብ ጸጥታ ጥበቃ ጽሕፈት ቤት በጻፉት ሁለተኛ ደብዳቤ ስለ እስላሞች ማህበር ከልዩ ተመልካች የደረሰኝን መረጃ ክቡርነቶ ይመለከቱት ዘንድ ሁለት ገጽ ከዚህ ደብዳቤ ጋር ልኬልዎታለሁ በማለት በብርጋዴር ጀነራል ጽጌ ዲቡ የፖሊስ ሰራዊት ጠቅላይ አዛዥ ፊርማ በተጻፈ ደብዳቤ አባሪ የተደረገው በ10/3/49 ልዩ ተመልካች በጻፈው ሁለት ገጽ ላይ እንዳመለከተው ማስታወሻ በማለት ይጀምርና 1 የእስላሞች አንድነት ማህበር የተቋቋመው በ1923 ዓመተ ልደት መሆኑን፣ 2 በ1928 ዓመተ ልደት የማይጨው ጦርነት ሲነሳ አቶ መኮንን ሀብተወልድ በሀገር ፍቅር ማህበር ለክርስቲያኖችና እስላሞች ምክር ሲያደርጉ በሀገራችን ላይ የመጣብንን ጠላት ሳንለያይ በመተባበር እንከላከል ባሉ ጊዜ ሼኽ ሰኢድ ሼህ የተባሉ የወሎ እስላም የሆነ ክርስቲያኖች በሰገነት እስላሞች በበረት እናንተ እየበላችሁና እየጠጣችሁ እኛ ራቁታችንን ጦም እያደርን አሁን ጠላት መጥቷልና ተባብረን እንግፋ ብትሉን አንስማማበትም የሚል መልስ ሰጥተዋል። ስሙ ያልታወቀ ቃልቻ የሰኢድን ሐሳብ በመደገፍ ሼኽ ሰኢድ ቢናገሩትም መላው እስላም የተስማማበት ነው ሲል ተናግሯል። የጸሐፊው ማስታወሻ። በእርግጥ ሼኽ ሰኢድ የኢትዮጵያውያንን ሙስሊሞች ብሶት ለመግለጽ ይሆናል። ነገር ግን ቀደም ሲል ኢትዮጵያውያን በሃይማኖት ሳይለያዩ አንድ እንዲሆኑ ሲያደርጉት ከነበረው ጥረት በተጨማሪ ወራሪው የኢጣሊያ ጦር ሀገራችንን በወረረበት በክፉ ሰዓት ከሀገራቸው ወራሪ ጋር መዛመድን አልመረጡም። በወቅቱ በነበረው ብርሃንና ሰላም ጋዜጣ ያሳተሙት ጽሑፎች ለዚህ አብይ ማስረጃ ናቸው። በተጨማሪም የሀገር ፍቅር ማህበር በማቋቋም ህዝቡን በማሰባሰብ ኢትዮጵያውያን ሳይለያዩ ለአንድነት መቆምና ሀገራቸውን ከጠላት መጠበቅና ለሀገራቸው መሞት ክቡር እንደሆነ በማስተማርና በመቀስቀስ ባደረጉት ትግል ሰዎችን ለሀገራችሁ ሙቱ ብለሃል የሚል ክስ ተመስርቶባቸው ለ2 ዓመታት በንፋስ ስልክ ወህኒና በናኩራ ደሴት በግዞት ተሰቃይተዋል። ክሱ ይቀጥላል። 3. የእስላምና ክርስቲያን መብትና አስተዳደር አንድ አይነት አይደለም። ግርማዊነታቸው ለዓለም ማህበር የተናገሩት ህዝብን ሁሉንም በትክክል አስተዳድራለሁ ያሉትና አሁንም በህገ መንግስት ያወጁት አልተፈጸመልንም። 1. ርስት ሲባል በሙሉ የክርስቲያን እንጂ የእስላም የለም። 2. በትምህርት የእስላም ልጆች ከፍ ሲሉ ወደ ኋላ ያስቀሩብናል። 3. ለእስላሞች የተከፈተ አዳሪ ትምህርት ቤት የለም። 4. በጦር ሰራዊትም ሆነ በሌላው ክፍል ከፍተኛ የእስላም ባለስልጣን የለም። 5. በሆስፒታል የሚዘጋጀው ለክርስቲያን እንጂ ለእኛ እንደ ሃይማኖታችን አልተጠበቅንም። 6. መጽሐፍ ስናስተምር ፍሬውን ከውስጡ ወስደው ይህ ፖለቲካ ነክነት አለው እያሉ ይመልሱብናል። 7. አዳል እንኳን በአሁኑ አጠራር አፋር በእኛ አይን ተገምቶ በአምስቱ ጠቅላይ ግዛት የሚገኘው እስከ ዛሬ አንድም ትምህርት ቤት ሳይቋቋምበት ምድረ በዳ እንደሆነ ይገኛል። 8. እስላም ሲባል ቤተ መንግስት አንገባም። አሁን ግን ግብጽና ሱዳን በሀገራችሁ ላይ የሚገኙት እስላሞች ወንድሞቻችን ስለሆኑ አደራ ስለተባሉ መግባት ጀምረናል። ይህን ሀሳብ ያነሳሉ። አራተኛ፣ 1. ሐጂ አህመድ ሙሐመድ የወሎ እስላም የማህበሩ ዋና መሪ። 2. ሙሐመድ አሚን የወሎ እስላም የማህበሩ ዋና መሪና ከአስመራ እስከዚህ የጦር ሰራዊቶችን የጨቆነው እኛ እስላሞችና እናንተ በደሞዝ ስለሆነ ተባብረን ብጥብጥ አድርገን ትላልቆቹን ባለስልጣኖች እንጨርስ እያለ የሚሰብክ ነው። 3. ሙሐመድ አወል ደጅ ጠኝ እያለ የማህበሩ ሐሳብ ሰጪ። 4. ሼኽ ሰኢድ ሸኽ ከክርስቲያን ማናቸውንም እየቀሰመ ለማህበሩ ሐሳብ ሰጭ የነገሩ ዋና ቀስቃሽ። 5. ሼኽ ሰኢድ ሙሐመድ ለማህበሩ ሐሳብ ሰጭ። 6. ሼኽ አዲስ ለማህበሩ ሐሳብ ሰጭ። 7. ሙሐመድ ከማል ለማህበሩ ሐሳብ ሰጭ። 8. ሼኽ ጣሂር ለማህበሩ ሐሳብ ሰጭ። 9. ሐጂ በሽር ለማህበሩ ሐሳብ ሰጭ። 10. ኡስታዝ ሙሐመድ ለማህበሩ ሐሳብ ሰጭ። 11. ሙሐመድ ያሲን ለማህበሩ ሐሳብ ሰጭ። ረብሻው እንዲነሳ ያዘጋጁት እነዚህ በተራ ቁጥር ከ1 እስከ 11 የተመለከቱት መካ ሂደው ሲመለሱ የእስላም አንድነት ማህበር አቋቁመን መጥተናል፣ በረብሻ ካልሆነ በሰላም አይገፋምና ወደፊት በሰፊው እንነጋገርበታለን የሚል ንግግር ካደረጉላቸው በኋላ ያቀዱትን ረብሻ አቆሙ በማለት ገልጾታል። ደብዳቤውም የኢትዮጵያ ንጉሠ ነገሥት መንግስት የአገር ግዛት ሚኒስቴር መዝገብ ቤት በ27 ህዝባር 23 ህዝባር 49 መድረሱንና በቁጥር 9736 ገቢ መሆኑን ተጠቅሶ እንዲቀመጥ ተደርጓል። ይህንኑ ሁለተኛ ደብዳቤ መጻፍ ተከትሎ መስራቹ ሼኽ ሰኢድ መሐመድ ሳዲቅ በስውር እስላምን ስታስፋፋ ቆይተሃል በሚል ምክንያት ከስራቸው እንዲታገዱና ያለ ፖሊስ ፍቃድ ከቦታ ቦታ እንዳይዘዋወሩ የቁም እስር ስለተፈረደባቸው በተወለዱበት አካባቢ ደሴ እንዲቀመጡ በመሆናቸው ጅማሯቸው ለጊዜው ተቋርጧል።
ይህንን እውነታ ልጃቸው ወይዘሮ ባባና ሌሎችም እንዲህ ይገልጹታል።
በጣሊያን ጊዜ ጣሊያን ሲገባ ጣሊያን ነው ያሰራቸው። በሀገር ፍቅር ያው ሰዎቹን ሰው እንትን ባለ ጊዜ እሳቸውን ሰው ያሰባስቡ ነበር። ኃይለ ሥላሴ ወደ ውጭ እንትን ሲሉ ሰው ትንሽ የመበታተን እንትን ነበረውና ለሀገራችሁ ሙቱ፣ ወደኋላ አትበሉ፣ ለሀገር አንድነት መቆም አለባችሁ ብለው በሚሉበትም ጊዜ ጣሊያኖች ደግሞ ያንን እንትን ስለማይሉ አስረዋቸው ኖክራ ደሴት ላይ ነበር የታሰሩት። ምጽዋ ደሴት ኖክራ የሚባል ደሴት እዛ ላይ ለ2 ዓመት ተኩል ታስረዋል። ታስረው እንትን ካሉ ደግሞ ከተፈቱም በኋላ ጃንሆይ ሲገቡ ማለት ነው። እንደገቡም ብዙ ጊዜ ስለ እስልምናው ብዙ እንትን ስለሚያደርጉ እንደውም በዛ ባሳለፉት ሊመሰገኑ ሲገባቸው አይ አንተ የእስልምናውን ነው ለእስላሙ ነው ስትጥር የነበረው በሚል እንደገና የስንት ረጅም ከ2 ዓመት አካባቢ ደግሞ በእቁም ስር አስቆይተዋቸዋል። የሚገርመው እናቴ ስታወራ ሊታሰሩ ትንሽ ጊዜ አካባቢ አይ አሁን እኔ በጣም ነጭ ልብስና ነጭ ይሄ ጥምጣም አሁን እንደምታያቸው ነበር እንትን የሚሉትና አይ እኔ አሁን ካኪ አፈር የሚመስል ካኪ እፈልጋለሁኝ። ምን ማለቱ ነው? ምን ተፈጠረ አልናቸው። አይደለም አቧራም ይችላል ቆሻሻም ይችላል፣ ይሄ ካኪ ነገር ነው የምፈልገው ብለው አሰፉ አለች። ወዲያውኑ ደግሞ አጋጣሚ በዚህ ሁኔታ ታሰሩና 2 ዓመት እስር ቤት ቆዩ። 2 ዓመት ተኩል ይታሰራሉ ብሎ ያሰባቸውም የለም ነበር። አጋጣሚ እንደዛ ሆና 2 ዓመት ተኩል ታሰሩ። ብዙ ስቃይ አይቻለሁ ነው የሚሉት። እዛ ደሴት ላይ ብዙ አሰቃይተውኛል ይላሉ።
እንግዲህ እስላሙ እንዲነሳ ለመብት ታገል ነው። ይህ ነው እንግዲህ መቼም መቆስቆስ ነው፣ እስላሙን መቀስቀስ ነው ስራቸው። አዎ ለዚህ ደግሞ መንግስትን ይሄን እንቅልፍ ይነሳዋል። እሳቸውን በጣም አትኩሮ ያይ ነበር። እሳቸውን ለማሰር እሳቸውን ሀገር ለማባረር ብዙ ነገር አድርጓል። መጀመሪያ ራሱ ተዚሁ ነው፣ በእንቅስቃሴያቸው ነው ከደሴ ወደ አዲስ አበባ ያባሯሯቸው። አዲስ አበባ ቢያባሯቸውም እሳቸውን ትግላቸውን እዚሁ ቀጠሉ። ጣሊያን አስሯቸው ምጽዋ ላይ 5 ዓመት አስሯቸዋል። ኃይለ ሥላሴ ዛሬ ያስሯቸዋል። እቴጌ መነት በእናታችን ዘመድ ናቸው። ኃይለ ሥላሴ ያሳስሯቸው እቴጌ በጎን ያስፈቷቸዋል። ኧረ እባካችሁ የእህቴ ልጅ ምናምን እንዲያ አስወጡልኝ ይላሉ፣ ያስወጧቸዋል። እንዲሁ እያሉ ነው የኖሩት። ወህኒ ቤት ይመላለሱ። ኃይለ ሥላሴ ያሳሰሯቸው፣ እቴጌ ያስፈቷቸው። እቴጌ ደግሞ ተመቱ ሰዓት ልዕልት ተናኘ ወርቅ
መንግስት ያስራቸዋል። ጣሊያንም ጊዜ ብዙ ታስረዋል። ሙስሊሙ ደግሞ ይቃወማቸዋል። የራሳቸውን ህይወት ለማጣጣም ጊዜ አልነበራቸው። ጣሊያን ምንድን ነው መድረክ ላይ ወጥተህ አዎ ለሀገራችሁ ሙቱ ምናምን ብለው ጣል ንግግር ሲያደርጉ ተናግረዋል መሰለኝ ብሎ አክራ የሚባል ደሴት ወስዶ አስሯቸዋል።
ስለ ኢትዮጵያ ሙስሊሞች ክንዳቸውን ገትረው ብዙ ይከራከሩ ነበር። ብዙ ነገር ይከራከሩ ነበር። ረሱል ዓለይሂ ሰላቱ ወሰላም አልሙእሚኑ ልቀውዩ ኸይሩን ሚነል ሙእሚን ደዒፍ ወፊ ኩሊን ኸይር፣ ደካማውም አላህ ዘንድ አጅር አለው፣ ግን ቀውይ ጀግና ከማንም በታች አዲኑ ዩዕላ ወላ ዩስተዕላ የሚለው አሸዱ ወአሐቡ ዒንደ ላሂ ሚነል ሙእሚን ደዒፍ ብለው በአፍዓለ ተፍዲል ተናግረዋል ረሱል ዓለይሂ ሰላቱ ወሰላም። ይህንን ሐዲስ በሳቸው ምላስ እንጂ ሌላ ሰው አያውቀው። ለምን የዛ ጊዜ ሐዲስ እንደ ጠላት ሙስሊሙ እኮ ነው፣ ሌላው ሃይማኖት አይገባም። ሙስሊሙ ራሱ እገሌ ሐዲስ ተቀርቷል፣ ቀልቡ ደርቋል፣ ሰው አጠመመብን፣ ሰው አበላሽብን የሚለው ጊዜው ሳይሆን የገባቸው ናቸው። ታጋይ ነበሩ። ሙስሊሙ ለብቻው ብቃት እንዲኖረው ራሱን እንዲችል ቋንቋውን እንዲማር ቋንቋውን አስተምሩ። ድሮ በእኔ እድሜ ገና በእናንተ እድሜ በድሮ በእናንተ እድሜ ሆኜ ማንም ሴት አዲስ አበባ ትምጣ ሉባባ፣ ከዲጃ፣ ዚነት፣ ዘቢባ ተብላ ትምህርት አትመዘገብም። ስራም አገባም። ማን ያጠበውም ማን ይበላበታል? ስሟን ቀይራ ነው ለአንድ ቀን እንኳ ቢሆን። የመሳፍንት ልጅ ደግሞ ከሆነ ስሙን ቀይሮ ነው ሰይድ ተብሎ እብራሂም ተብሎ ትምህርት አይመዘግባትም።
እና ብዙ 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 እሳቸው ያልታገሉት ብዙ ብዙ ያልታገሉ ተወርቶ የማያልቅ ነበር። እነሱ ብዙ ነገር የሚጋፉት ያንን ማንም ዑለማችን ነገር ተናግሮ አያውቅም። እና የሼህ ሰይድ በጣም ዒልማቸው በጣም የረቀቀና እጅግ በጣም የራቀ ነው።
ሼኽ ሰይድ የሀገር ግዛት ሚኒስትር በመጽሐፍ ግምገማ በሚሰሩበት ወቅት የገጠማቸውንና ባልታተመ መጽሐፋቸው ያሰፈሩትን አንድ ዘመዳቸው ማንበባቸውን እንዲህ ገልጸውልናል። በአረብኛ ተጽፈው ወደ ኢትዮጵያ የሚገቡ መጽሐፍት በሃይማኖታዊ ይዘታቸው ተለይተው የማንቃት አቅም ያላቸውን ገጾች እንዲቀዱ ታዘው ነበር። እሳቸው ግን መጽሐፎችን እየለዩ ይሰውሯቸው ጀመር። ይህ ድርጊታቸው ታውቆ ክርስቲያን አረቦች እንዲተኳቸውና እሳቸው በጡረታ እንዲሰናበቱ ተደርጓል። በዚህ ጊዜ ነበር 80 ደብዳቤዎችን ለ80 የአረብ አገራት እንዲህ ብለው የጻፉት። ለኢትዮጵያ ሙስሊም ድረሱለት። የእናንተ ሕዝብ ሙሉ በሙሉ ሙስሊም ቢሆንም የኢትዮጵያን ሙስሊም አታክሉም፣ በሀገሪቱ መንግሥት እየተገፋ ስለሆነ ድረሱለት ብለው የጻፉት። ሼኽ ሰይድ ለነፍሳቸው ሳይሰስቱ ለሙስሊሙ መብት ሲሟገቱ ነው ሕይወታቸውን ያሳልፉት።
ስራ ማስታወቂያ ሚኒስቴር ላይ ለትርጉም ስራ ተቀጠሩ። Research ክፍል ነበር የተቀጠሩት። ወደ አረብኛ፣ ከአረብኛ ወደ አማርኛ በመተርጎም እና ከዚህ በተለይ ከምስራቅ ዓለም ወደ ኢትዮጵያ የሚመጡትን የሚጻፉትን፣ ስለ ኢትዮጵያ የሚጻፉትን ታሪኮች ወደ አማርኛ እየተረጎሙ ያው ለእነሱ ለነ ጃንሆይ ለመንግስት ለማቅረብ ነበረ። ያንን ነው ሲሰሩ የቆዩት። እስከ 6 ዓመት እዛ ሰሩ። ግን ማንኛውም ከውጭ የሚመጣ መንግስት ሳያነጋግራቸው እሳቸውን የሚያልፍ የለም። ብዙ ጊዜ ጠርተው እንዳነጋገሯቸው ሲያወሩ እንሰማለን።
እዚያ ያስገቧቸው በእውቀታቸው በዚህ የአንዳንድ document ነገሮች እንዲተረጉሙላቸው ለምን ለዛ ነው ያስገቧቸው። እሳቸው እዛ ገብተው ደግሞ ለሙስሊሙ ብዙ ነገር ይሰራሉ። እንዴ ትምህርት ቤት እንዲቋቋም አድርገዋል በየቦታው የእስላም ትምህርት ቤት። እስላሙም ደግሞ በማንኛውም በፖሊስነት ይግባ በምን የሚግባ በሁሉም።
በጋዜጣ ስራ ላይ አባቴ እንደውም በጣም አምድ ነበራቸው ነው የሚባለው። ብርሃንና ሰላም፣ ሌላ አንድ የዛሬቱ ነው የሆነ ደግሞ አንድ ሌላም ጋዜጣ ነበር። ብዙ ጊዜ ይጽፋሉ። የሚጽፉት ብዙ ጊዜ ከአገሪቱ ሁኔታ ጋርም በአገሩ ላይ ባለው ሁኔታ አስተያየት ይሰጣሉ። መሆን ያለበትን ብዙ ጊዜ እየጠቀሱ ይጽፋሉ። ብዙ ጊዜ ብዙ እንትን ነበራቸውን በጊዜው እኛ ቦታ ስለማንሰጠው እሱን እንትን አንለውም እንጂ ብዙ ጋዜጦችም ነበሩ። አባቴ ብዙ ጊዜ ከመንግስት ብዙ ጊዜ ወቀሳ ይደርስባቸዋል። ምክንያቱም ለመናገር ወደኋላ አይሉም። ብዙ ጊዜ እንደውም አንዳንድ እንትን አሳያችኋለሁ፣ ሲጽፉ ተቃውሞውን ወደኋላ አይሉም። ይጽፉና ግን መጨረሻ ላይ አውቀው ቻ ተሳስቼ ይሆናል ይቅርታ አድርጉልኝ የምትል ይጨምሩባታል።
እና በጣም እንትን ናቸው፣ ደፋር ናቸው። ደግሞ እጅግ በጣም ደፋር ናቸው። ፍርሃት የሚባል አያውቁም። ምንም እንትን ነው፣ በቃ ጥንካሬ ነው የሚነግሩ የሚመክሩ። ጠንካራ ሁኑ፣ ለሀገራችሁ ሀገራችሁን ውደዱ፣ በተለይ ሀገራችሁን ውደዱ፣ ለእስልምና አስቡ፣ ድሀ ጥቀሙ፣ እንትን አትጨቁኑ። በቃ በጣም ሰራተኛ አሁን በወቅቱ እኔ አሁን ያንን ያልኩ የሹሩባ ያልኩ ነገር ግቢ ውስጥ በቃ ብዙ ድሀ ሴቶች ስላሉ እርስ በርስ ሹሩባ ይሰራራሉ። እኔ ቁጭ ብዬ አየሁኝና ሲሰሩ እህቴን ቤት ውስጥ እስቲ እንደነሱ ልልመድበት ብዬ ስሰራ በጣም ነው የተቆጡት። በጣም እየመጣች የምትሰራት ልጅ ናት። አሁን አንቺ ለዚች ለድሃ ልጅ እኮ ምቀኛ ነው የሆንሽው አሉ። እች ሴትዮ እኮ እህትሽን በምትሰራ ጊዜ ስሙኒ ትሰጣታለች። እንጀራዋን ነው የዘጋሽው። ሁለተኛ ሁለተኛ እንዳትሰሪ እየከፈለች ትሰራ። ለዛች እንጀራዋ ነው። አንቺ እንደ ቀልድ ነው ያየሽ። ያን ያህል ነው አርቀው የሚያስቡት። እኛ እንደ ቀልድ ነው ዝም ብሎ ነው። እና በጣም ጸባያቸው በጣም ይመችሃል። ደስ ይል ደግሞ በግልጽ ነው የሚናገሩት፣ አይደብቁም። እኔ ለመስጊድ አልሆንም፣ ቁጡ ነኝ፣ አልመችም። አባቴ ይቆጣሉ። እርግጥ እንደዚህ በቃ ሰው እንትን ሲል እንደ ሀጂ ሳኔ፣ አሁን ሀጂ ሳኔ ጋር ተጣልተዋል። ልጃቸው በቀይ ሽብር ምን ሆነው ነው እዛ እየሰራው ልጁ በቀይ ሽብር የሚገደለው?
ምን አይነት ተፈጥሮ ነው ብለው እኔን አስገቡኝ። እኔ ገብቼ ልናገር ያን ያህል ድረስ ብለዋቸዋል። በጣም ደፋር ድፍረት ያበዛሉ። እና ፈሪ መፍራት የሚባልና ነገር ማሳለፍ የሚባል አያውቁም። እና እንደውም መስጊድ ሙሉ ሲባሉ እኔ ለመስጊድ አልሆንም። መስጊድ ብዙ ሰው የሚመጣበት ብዙ አመል ያለበት ነው። እኔ ደግሞ ቁጡ ነኝ። ሀጂ ሳኒ ቀዝቃዛ ናቸው፣ መሸከም ይችላሉ ምናምን ብለው አሳልፈው ያን ያህል እንኳ እንትን የሚሉ ናቸው።
የተወደዳችሁ ተመልካቾቻችን፣ የሼህ ሰይድ ሙሐመድ ሳዲቅ ታሪክ ሰፊ ነው። ሳምንት ከቅዱስ ቁርአን ትርጉም ጋር በተያያዘ ያሉ ታሪኮቻቸውንና ከቁርአን መተርጎም በኋላ የኢትዮጵያ መንግሥት የግብፅ ሰላዮች ከማተሚያ ቤት ስለሰረቁት የቁርአን ትርጉም ታሪክና ሌሎችንም ቀሪ ታሪኮችን እናወጋችኋለን። ለዛሬ በዚሁ ይጠናቀቃል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።